ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለው ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ ከአንዲት እንግዳዬ ጋር እገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share እያደረጋችሁ እንዲሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe የደውል ምልክቷንም በመጫን አብሮነታችሁን ከኛ ጋር ታደርጉ ዘንድ በፍቅር በክብር እንጠይቃለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
ሰናይት ወዳጅ ንጉስ እባላለሁ። የተወለድኩት ራያ ቆቦ ነው።
ራያ ቆቦ ነው የተወለድሽው። የቤተሰቦችሽ ሁኔታ ኑሯቸው ምን ይመስል ነበር?
ያው ኑሯቸው ምንም የላቸውም። ያው እናቴ ብቻዋን ነው፣ እኔና ወንድሜ ነው የምታሳድገው። ምንም የላትም። እሷም እንደዚህ ያገኘች እየሰራች ምናምን ነው የምትኖረው። ምንም የላቸውም።
እሺ፣ መነሻ ነበረሽ ከቤተሰቦችሽ ተለይተሽ እንድትወጪ ምክንያት ነበረሽ ከቤተሰቦችሽ ለመውጣት?
ያው ወደ ውጭ በባህር ልሄድ ብዬ አስቀረችኝ እናቴ፣ ትሞችብኛለሽ ብላ። እኛ ሀገር ደግሞ በባህር ነው ብዛት የሚካሄደው። ከዛ እኔ እናቴን ለማሳለፍ ብዬ ልሄድ ነው ያልኩት። በቃ እድሌ ከሆነ እሞታለሁ፣ እዚህ ሙኜ መሞት የማይቀርም ስላት አስታለቅስብስ ጊዜ እኔ ወደዚህ ተነስቼ መጣሁ ወደ አዲስ አበባ በንዴት።
እሺ፣ በስንት አመትሽ ከቤተሰቦችሽ ተለየሽ?
ወይ የ20 ምናምን አመት ልጅ እያለሁ ነው የወጣሁትኝ። የ20 ምናምን አመት እያለሁ ልጅ ነው የወጣሁትኝ።
ከቤተሰቦችሽ ከወጣሽ በኋላ የት ሄድሽ? የት አረፍሽ?
ከቤተሰቦቼ ከሄድኩ በኋላ አንድ ጎረቤታችን አለች እና ጎፋ ገብርኤል የምትኖረው፣ ነፍሷን ይማረው፣ ሙታለች። እና ክረምት ክረምት ልጆቿን ይዛ ትመጣለች። ሁለት ልጅ አላትኝ። እሷ ይዛ መጣች። እሷ ሰው ቤት እሷ ጋር ጀመርኩ ሰው ቤት። ከእሷ ጋር ተጣላሁኝ። ስጣላ ያ ቄራ ቄራ እዛ ደላላዎች አሉ። ያኔ ብዙም ተያዥናም ደግሞ አያስፈልግም። ከዛ ገባውኝ ሰው ቤት። ከዛ ደግሞ ወጥ ከሰው ቤት ደግሞ ቃጣቢነት ገባው፣ ሆቴል ገባው። ከዛ መስተንግዶ እያልኩ ገባው። ከዛ በኋላ ደግሞ በቃ ወደ ጎዳና ወጣሁኝ።
የሚገርም ነው። ከባድ ነው ሴትነት መሆን ደግሞ በዛ ህይወት ውስጥ። እኔም ብዙዎች እንደሚያውቁት ለ12 ዓመታት በዚያ ህይወት ላይ አሳልፍ ያለው በጣም መከራ ነበረው፣ ስቃይ ነበረው። በእርግጥ በየእርስ በርሳችን ፍቅር አለን፣ ቢሆንም ግን ህይወቱ በጣም ከባድ ነው። አንቺ ግን በጣም ጀግና እናት ነሽ። እንዲህ ባለ ሁኔታ ልጅሽን care እያደረግሽ ይህን ያህል ጊዜ መስዋዕት እየከፈልሽ አብረሽ መኖርሽ፣ ጎዳና ህይወት ላይ ከወጣሽ በኋላ የነበሩትን challenge ኦች እስኪ በደንብ ንገሪኝ።
እሺ፣ ጎዳና በጣም ነው የሚከብደው፣ አስቀያሚ ነው። በጣም ነው የሚከብደው። እዚህ ውጭ ባደርን ቁጥር በጣም ይበርደናል። ብርዱ ምኑ ዝናቡም እየመታ ምንም እያልን በጣም ነው የሚከብደው እና በጣም ነው የሚያሳዝነው የጎዳና ህይወት በጣም ያሳዝናል። ብርዱና ፀሐዩ ዝናቡ ሲፈራረቅብን በጣም ነው የሚያሳዝነው።
አዎ ውድ ተመልካቾቼ፣ ከኔ በላይ ምስክር እንዲሁም የኔን አይነት ህይወት ያሳልፉ የነበሩ ልጆች ቀጣይ ምስክሮቻችን ናቸው። ተመልከቱት። አሁን ይሄ ወቅት በጣም ነው የሚበርደው፣ በጣም ነው የሚርበው፣ በጣም ነው የሚጠማው። በጣም ብዙ challenge ኦች አሉ፣ በጣም ብዙ ከባድ ሁኔታዎች አሉ። ግን እችን ልጅ ተመልከቷት። በጣም ጠንካራ ጠንካራ፣ የመጨረሻ ጠንካራ፣ ለልጇ ስትል የማትሆነው ነገር የለም። የሰው ፊት ማየት በጣም ከባድ ነው፣ እጅግ በጣም ነው የሚያመው። ግን በአንድ ወቅት ልጅሽ በሽተኛ ነው ታሟል ተብላ ለመንግስት ስጭ በቃ አንቺ ተብላ ይረዷት የነበሩ ሰዎች challenge ፈጥረውባት፣ እሷ ግን ለምን ይህን አደርጋለሁ፣ ልጄን ይዤ እሞታለሁ እንጂ ይህንንስ አላደርግም ብላ ዛሬም በጥንካሬዋ ከነ ጥንካሬዋ እዚህ አለች። እናትነት ምን ያህል ከባድ እንደሆነ ሁላችሁም ታውቃላችሁና እኔ እንግዲህ ምን ማለት እንዳለብኝ አላቅም። ሰንዬ፣ ስንት አመት በጎዳና ህይወት ላይ አሳለፍሽ?
ያው በጎዳና ያው 3 አመት፣ 3 አመት ያው ከአራት በቃ 3 አመት ያው በልጄ እድሜ ላይ ነው በቃ ያሳለፍኩትኝ።
ልጅሽ አሁን ስንት አመቱ ነው?
አሁን 3 አመት ከ4 ወሩ።
3 አመት ከ4 ወሩ። ትምህርት የሚያስፈልገው ጊዜ ላይ ደርሷል አደለ? እስቲ ከእሱ አንጻር ምን የምትይ ነገር አለሽ?
ትምህርት ጊዜው አዎ ደርሷል። ግን ያሁን ደግሞ ትምህርት ቤት እንዴት ነው የሚገባው ብዬ በቃ ብቻዬን ከራሴ ጋር አወራለሁ።
እስኪ ስለ ልጁ ጤና ሁኔታ ያለውን ነገር ከመጀመሪያው ጀምረሽ እስቲ በደንብ እስቲ ለአድማጮቼ፣ ብዙ ወዳጆች አሉን እዚህ ላይ፣ በጣም እጅግ በጣም መልካም መልካም የሆኑ ቤተሰቦች አሉኝ። እኔ እስቲ በቃ ጎዳና ህይወት ላይ ከወጣሽ በኋላ በልጅሽ የመጣውን ፈተና እንዴት እየተቋቋምሽ ነው? ልጅሽ ምን እየሆነ ነው? ምንድን ነው case ኡ? ልጅሽ ላይ ምንድን ነው የተፈጠረው? ዋናው የህመሙ case ምንድን ነው?
Case ኡ ዶክተሮቹ እንዳሉት የቫይታሚን እጥረት ነው። እርጉዝ ሆኜ የተለያየ ምግብ ያለመብላት የቫይታሚን እጥረት ነው የሚሉት ዶክተሮቹ። እና ብዙ ህጻን ናቸው እንደዚህ የቫይታሚን እጥረት ነው የሚሉትኝ። ይሄ ጀርባው case ማለት የተሰፋ እንጂ ጀርባው ክፍት ነው። የቫይታሚን እጥረት ነው።
ጀርባው ክፍት ነው። ጀርባው በምን ያህል ሁኔታ ሊጠገን ወይም ሊታከም የሚችልበት ሁኔታ አለ? እስኪ።
አይ እኔ ስነግራቸው እዚህ ሰውም ጠይቄ ነበረ። እዚህ ኮሪያም ሄጄ ነበር የግል አጋጣሚ እንኳን መድኃኒት እንደዚህ ካገኘው በቃ ሰው ምናምን ጠይቃለሁ ለምናለሁ ብዬ ከዛ ስሄድ ስጠይቃቸው እነሱን በቃ የነርቡ ስለተጎዳ ውጭ እንኳን ሄዶ የመታከም እድል የለውም።
ተመልካቾቼ በጣም ነው የሚያሳዝነው። አሁን ደግሞ ያለንበት ወቅት በጣም ከባድ ነው። ብርዱ በተለይ ለዚህ ህፃን ልጅ የት ነው የሚያድሩት? ጎዳና ላይ። ሲወለድ ጀምሮ የወገብ case ነው ያለበት። እንግዲህ መቆም ይችላል፣ መሄድ ይችላል ሰንዬ?
ኧረ አይቆምም። ከወገብ በላይ እንጂ የሚንቀሳቀሰው ከወገብ በታች አይንቀሳቀስም።
እንግዲህ ያው እንደሰማችሁት ነው። ከወገብ በታች መንቀሳቀስ አይችልም። Already paralyzed ነው ማለት ነው። ቀጣዩ አመት ደግሞ ትምህርት የሚጀመርበት ሰዓት ነው። ትምህርቱንም መማር እንዳለበት ይሰማኛል እና አላውቅም ምን ማለት እንዳለብኝ። ከዛ በፊት ግን ልጁ መታከም የሚችልበት አጋጣሚው ሰፊ ነው። ሕክምናው ያን ያክል በጣም ውድ ነው የሚባል አይደለም። At least በቻለችው መጠን ተከታትላ ልጇን እንድታሳክም ቢያንስ እኛ የበኩላችንን አስተዋጽኦ ብናደርግ ብዬ ነው። ውድ ቤተሰቦቼ፣ እስኪ ወደ ሐኪም ቤት ስትወስጂው ይሄ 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 ነገር ያስፈልገዋል፣ ይሄንን አድርጊለት ተብለሽ የተነገረሽ ነገር ምን ነበር ሰንዬ? ለውድ ተመልካቾቼ በደንብ አብራሪላቸው።
ያው አድርጊለት የተባልኩት የሽንቱና የካካው ነው። እሱን ደግሞ በምን አቅም ያደርጋሉ? ያው ዳይፐር ራሱ በቀን አራት አምስት አይበቃኝም። በጣም ነው አሁን አሁን በቃ የሚያንጠባጥበው ምን የሚለው በጣም ዳይፐር በጣም ቸግሮኛል። እና የሽንትና የካካውን ለማድረግ ደግሞ ግዴታ ደግሞ ቤት መቀመጥ አለብህ። እዚህ ጎዳና እየወጣው ምን እያልኩ እየኖርኩ አይደለም። የባሰ ደግሞ እሱን ደግሞ ኢንፌክሽን ነገር ውስጥ ላይ ደግሞ ይፈጥርበታል። የሸናው ሽና ብዬ ተውኩትኝ እና በቃ ይሄ ነው። እና ብሶ ዳይፐር አልቻልኩም። የማሸናበትና ካካ ማስደርግበት የሆነ ላስቲክ ነገር ነው፣ እንደ ጎማ ነገር ነው፣ ጎማ ነገር ነው።
እሱን ነገር እንዴት ነው ሊደረግለት የሚችለው? በቀዶ ጥገና ነው ወይስ normal ነው?
እሱንማ እኔ ራሴ እኮ ነኝ የማደርገው። እሱን እኔ ራሴ ነኝ የማስጠቅመው። ግን ያ ለማስጠቀም ደግሞ በጣም ብዙ process አለ። ያን ነገር ደግሞ እኔ ስለማልችል ነው። ለዛ ነው።
በጣም ነው የሚያመው ውድ ቤተሰቦቼ። የኔ እናት ይሄ ልጅ 3 አመቱ ነው። 3 አመት ተኩል አካባቢ ነው አሁን ላይ። እኔ already ከ2 አመት እድሜ በላይ እናቴን አላቃትም። ከ2 አመት እድሜ ጀምሮ ማለት ነው። እና እናትነት ምን ያህል ከባድ እንደሆነ እያያችሁ ነው። በጣም ጀግና ልጅ ነች። በጣም የእውነት ልትመሰገን ልትረዳ የምትገባ እናት ነችና እውነት ውድ ቤተሰቦቼ፣ ኢትዮጵያ ውስጥም ያላችሁ ከሀገር ውጭም ያላችሁ ውድ ቤተሰቦቼ፣ ከኔ ጀምሮ እውነት የምንችለውን ነገር እንድናደርግ በፍቅር እጠይቃለሁ። እውነቴን ነው። ዛሬ ደግመን ቤታችን ገብተን ለመብላት እስቲ ትንሽ ነገር እንቅመስ ብለን ካፌ ስንገባ ስንት እናወጣለን? በጣም ብዙ ብር ነው የምናወጣው። እቺ እናት ግን ብዙ ነገር ያስፈልጋታል። እና ውድ ቤተሰቦቼ እስኪ የምንችለውን ከኔ ጀምሮ አደርጋለሁ እና እናንተም የምትችሉትን ነገር አካውንቷን የራሷን account፣ በእኔ ስልክ መደወል አይቻልም። የራሷ account የራሷ የስልክ አድራሻ እላዩ ላይ ከታች description ኑ ላይ አስቀምጬላችኋለሁ። እናንተ በዛ ስልክ ደውላችሁ ያንቺ ነው ወይ ብላችሁ እየጠየቃችሁ ቢያንስ አይዞሽ ማለት ራሱ ትልቅ ነገር ነውና እናትነት ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። እባካችሁ ውድ ቤተሰቦቼ አደራ ማለት እፈልጋለሁ። ነገ የተወለድንበትን ቀን እንጂ የምንደርስበትን የምንሞትበትን ቀን አናውቀውም። መልካም ነገር እንስራ ብዬ ጥሪዬን አስተላልፋለሁ ማለት ነው። ሰንዬ፣ ልጅሽ ወደ ትምህርት ቤት ይግባ ይማርልሽ ብትባይ አንቺ በምን አይነት ሁኔታ አጠገቡ ሆነሽ መርዳት ትችያለሽ?
እኔ ካጠገቡ ያው እንትኑ ያው ግዴታ መንከባከብ አለብኝ። ሽንትና ካካውን ማጽዳት አለብኝ። ሽንቱንም ምናምን ያለ ማድረግ ካጠገቡ ልርቅም አልፈልግም። ያለ እኔ ማንም እንትን አይለውማ። ሌላ ሰው ይጸየፈዋል፣ እኔ እናቱ ግን አልጸየፈውም። ይሄን ለዚህ ግዴታ እኔ እናቱ አስፈልገዋለሁ። ለሽንቱም ለካካውም ግድ ነው፣ መቆጠር አይችልም። ምን ማጠብ ያለብኝ እኔ ነኝ። ሳልጸየፍ ምሳ በደስታ በፍቅር ለዚህ ግዴታ ካጠገቡ አስፈልገዋለሁ።
አያችሁ፣ አሁን እቺ እናት ልጇን daycare ወስዳ ብታስቀምጥ ስንቶች ልጅን የሚንከባከቡ ሰዎች ናቸው ትኩረት ሰጥተው ልክ እንደ ራሳቸው ትኩረት ሰጥተው ሊንከባከቡላት የሚችሉት? በጣም ከባድ ነው። ከእናት በላይ ምንም ነገር የለም በዚች ምድር ላይ። እና ውድ ቤተሰቦቼ አደራ ማለት እፈልጋለሁ። ልጇ ትምህርት ቤት ገብቶ ቢማርላት በጣም ትፈልጋለች። ግን ደግሞ ከልጇ ጎንም መሆን ይጠበቅባታል። ይህን ሁሉ ነገር ደግሞ ለማድረግ መስራት ይጠበቅባታልና ካልሰራች ያንን ነገር ማድረግ አትችልም። እና ሁለት ነገር ከፊቷ አለ። እየሰራችም ልጇንም እየደገፈች አብራ ከልጇ እኩል ትምህርት ቤት ምንም እየሄደች አብራ መኖር ይጠበቅባታል። እና እንግዲህ ሰንዬ ከጎዳና ህይወት የምትወጪበት መንገድ እንዲፈጠር ምን ሀሳብ ታቀርቢያለሽ? ድምጽሽን ከፍ አድርገሽ።
ከጎዳና የምወጣበት ያው ህይወቴ በቃ አሁንም ያው ለልጄ ብዬ ነው። ያው ልጄ ትምህርት ቤት ካገባልኝ ምን ካለልኝ የራሴ የምሰራውን ስራ መፍጠር አለብኝ። ሁሌ በዚህ ህይወት መቆየትም የለብኝም። በዚህ ህይወት ላይ በጣም የሚያስጠላ ህይወት ነው ህይወት ማለት። ከዛ ደግሞ ፈጣሪ ሰውኝ ፈጣሪ ካቀኝ ካለወጥ ደግሞ እንደ እኔ ጎዳና ወንድሞቼን እህቶቼን ደግሞ መምከር አለብኝ። እነሱ እንዲቀየሩ እንዲለወጡ አደርጋለሁ። ቅድሚያ ልጄ ትምህርት ቤት ካገባልኝ በትርፍ ሰዓቴ ግዴታ ስራ መስራት አለብኝ። ተመልሼ እዛው ጎዳና መግባት የለብኝም። ከዛ ደግሞ እህቶቼን ወንድሞቼን ያሉትን ደግሞ እነሱ መምከር፣ እነሱ እንዲወጡ ደግሞ ጸሎት ማድረግ አለብኝ።
ተመልከቱ እንግዲህ የጎዳና ልጅ አያስብም የሚሉ ጥቂት ሰዎች አሉ። ህልም የለውም የሚሉ ጥቂት ሰዎች አሉ። እናንተ ቤተሰቦቼ ግን በእኔ የህይወት ተሞክሮ ብዙ ታውቃላችሁና በጣም ብዙ ልጆች አሉ መውጣት የሚፈልጉ opportunity ውን በማጣት ነውና ሰናይትም ዛሬ ከዛ ህይወት መውጣት ትፈልጋለች። እውነቴን ነው። ቢያንስ ጉሊት ቦታ አመቻችታ እንድትሰራ መንገድ ከአንዳንድ ሰዎች ጋር በመነጋገር እፈጥርላታለሁኝ። እናንተ ደግሞ የምትችሉትን ነገር support እንድታደርጉ። አንድ ብር ቀላል ነገር አይደለም። ተውት፣ ብር ይቅርና ደውሎ እንኳን አይዞሽ እህቴ አንቺ ጀግና ነሽ ማለት ትልቅ ነውና እባካችሁ እየደወላችሁ ታች ባለው ስልክ ቁጥሯ እየደወላችሁ አይዞሽ በሏት። የምትችሉትን አንድ ብርም ሁለት ብርም የቻላችሁትን ነገር ተባበሯት ማለት ነው። ሰንዬ እኔ በጣም ነው ያስደነቅሽኝ። እውነት ከልጄ ጎን መለየት አልፈልግም ስትኝ በጣም ነው ያዘንኩት። እናት ያለው ሰው ይሄ ስሜት ይገባዋል። እና ሌላው ደግሞ እኔ ብቻ ተለውጬ መቅረት አልፈልግም፣ ሌሎችን ማሰብ እፈልጋለሁ። ሌሎች ከዛ ህይወት ወጥቶ የቀድሞ ጓደኞቼ የተሻለ ህይወት እንዲኖሩ እፈልጋለሁ ስትኝ ሌላኛው በጣም ግርምት የጫረብኝ ነገር ነው። እውነት ነው፣ ህመሙን ስለምናውቀው ነው። እኔም እስኪ ዛሬ አንድ 10 ልጆች አሉ፣ በቃ ደስ ያለሽን ቀላቅለሽ ምግብ ስሪልን እላታለሁ። ምግብ ትሰራልናለች። መተን ምሳ በልተን ተጫውተን ስቀን የቀድሞ ህይወታችንን አስታውሰን ከኔ የህይወት ተሞክሮ ወስደው ከዛ ህይወት ለመውጣት የሚጥሩ በጣም ብዙ ሰዎችን አጋጥሞኛል ማለት ነው። ልጆች አጋጥሞኛል ማለት ነው። እና አንቺም ይህንን ማሰብሽ በጣም ነው የሚያስመሰግንሽ እና በተመልካቾቼ ስም በጣም ላመሰግንሽ እፈልጋለሁ ሰንዬ። ምን ብሰራ፣ ምን እየሰራሁ ከልጄ ጋር ልጄም ሳይቸገርብኝ ሳይጎዳብኝ አጠገቡ ሆኜ ይህን ስራ ሰርቼ ይህን ስራ እየሰራሁ አብሬው መሆን እችላለሁ የምትዩ የስራ አይነት እስኪ ንገሪኝ።
ያው በቃ ጉሊትም ሆነ ምንም ሆነ በቃ ከዛ ጀምሮ ነው ወደ ትልቅ እንትን የሚደረሰው። ዋና የልጄ ጤንነትና ጥሩ መማር ነው። ያ ካለ በቃ ያስደስተኛል። ያቺ ጉሊት ምሸች በቃ ለእኔ ትልቅ ነገር ነው። እንደ ትልቅ ነገር ነው የማስበው። ትልቅ ስራ እንደሰራው አድርጌ ነው የማስበው። ዋናው የልጄ ይበልጥብኛል። በቃ ካጠገቡ በቃ የኔ ጉርሹ ካላጣው ተመስገን ብዬ ዋናው ትልቁ ነገር ደግሞ ልጄ ከተማረልኝ በቃ ምን ነገር እንትን አልልም። የሚያስደስተኝ ነው።
እመኝልሻለሁ ጥሩ ደረጃ ደርሰሽ ሌላ ጊዜ ደግሞ በጥሩ ሁኔታ ጥሩ ቦታ ላይ ደርሰሽ ልጅሽም እየተማረ አንቺም ስራሽን እየሰራሽ ጥሩ ደረጃ ላይ ደርሰሽ ደግሞ እንደማገኝሽ ተስፋ አለኝ። ውድ ተመልካቾቼ፣ የሰው ልጅ ፈልጎት አስቦት አቅዶ ወደዚች ምድር አልመጣም። ከመጣ በኋላም ነገሮች አልጋ በአልጋ ሊሆኑለትም ላይሆኑለትም የሚችሉባቸው አጋጣሚዎች ሰፊ ናቸው። በሁለት angle ይታያሉ እና እኔም በልጅነቴ ነው ወደዛ ህይወት የወጣሁት። እንግዲህ እንደምታውቁት በ8 ዓመቴ ማለት ነው። 8 ዓመት ልጅ ወደ ጎዳና ህይወት መውጣት ማለት በጣም ከባድ ነው። ሁላችሁም ታውቃላችሁ። እና እቺ ልጅ ህልም አላት፣ ራዕይ አላት።
ነገ ከዚህ ህይወት ተነስታ ልጇን እየደገፈች፣ ልጇን እየረዳች፣ ትምህርት ቤት በሚሄድበት ሰዓት ከልጇ ጎን ሳትለይ፣ ከትምህርት ሰዓት ወይም ደግሞ ከትምህርት ክፍለ ጊዜዋ ሰዓት በፊት ደግሞ ስራ እየሰራች በብዙ መልኩ መለወጥ ትፈልጋለች እና እኛ በምን መልኩ እናግዛት፣ በምን መልኩ እንርዳት? ቅድም እንደነገርኳችሁ ወደ እኔ ስልክ መደወል አይቻልም። ከእሷ ጋር ግን በቀጥታ የምትገናኙበትን መንገድ እፈጥራለሁ ማለት ነው። እንግዲህ ከተወለደችበት ራያ ቆቦ እስከ 20 ባለው እድሜዋ ቤተሰቦቿን ጥላ ወጣች። ቤተሰቦቿን ጥላ ከወጣች በኋላ ወደ ጎዳና፣ I mean ወደ ቤት ሰራተኝነት ህይወት መጣች። ድሎት የለም፣ ምቾት የለም። በብዙ መልኩ ተንገላታች። ከዚያ በኋላ ደግሞ እንደ ማንኛውም ሰው ህይወት ይጀመራል፣ ህይወት ይቀጥላልና አንድ ቤተሰቧን ወዳጇን ተዋወቀች። ከዛ ጓደኛዋ ጋር ትዳር መሰረተች። አልጋ በአልጋ አልነበረም። ልጁ የስራ ሰው አይደለም፣ ስራ መስራት አይወድም፣ መለወጥ አይወድም፣ መቀየር አይፈልግም። ሌሎች ሌሎች ተያያዥ ጉዳዮች ነበሩትና ልጇን የ8 ወር የ7 ወር እድሜ ላይ ሆኖ ከዚያ ህይወት ከነበራት የትዳር ህይወት ወጥታ ወደ ሌላ አካባቢ ሄደች ማለት ነው። በአጋጣሚ ይረዷት ይደግፏት የነበሩ ድርጅቶች ነበሩ። ልጇም ከተወለደ በኋላ ጤናማ አልሆነም። በብዙ መልኩ challenge ተፈጠረ። እናትነት መፈተን ተጀመረ። በእናትነት ስሜት በጣም ብዙ ጉዳት ተፈጠረ። ይረዷት የነበሩ ድርጅቶች ጋር እያለች በቃ ልጅሽን ለመንግስት ስጪ፣ እኛ ከዚህ በላይ መርዳት መደገፍ አንችልም አሏት። አይ እኔ ከነ ልጄ እሞታለሁ፣ ልጄን ለመንግስት አልሰጥም ብላ የእናትነት ፍቅሯን ገለጸች። ከዛም ደግሞ ህይወት አልጋ በአልጋ አልሆነም። ማደሪያ አጣች፣ የምትወድቅበት አጣች። ወደ ጎዳና ህይወት ወጣች ማለት ነው። ውድ ተመልካቾቼ ታሪኩን ሰምታችኋል። ወደ ጎዳና ህይወት ከወጣች በኋላ እንግዲህ በጣም ከባድ ነው። ለ3 አመት ተኩል እንግዲህ ልጇ ከተወለደ ጊዜ ጀምሮ ከባድ ነው። ክረምት አለ፣ በጋ አለ፣ ብርድ አለ፣ ረሃብ አለ፣ ጥማት አለ። የእናት የአባት የእህት ወንድም የተወለድንበትን አካባቢ እና ቤተሰቦችን መናፈቅ አለ። ይህን ሁሉ ነገር ችግር ተቋቁማ ይኸው ከልጇ ጋር እዚህ ትገኛለች እንደምታዩት። እና እቺ እህታችን ነገ የተሻለ ነገር ይገባታል። ያቀፈችው ልጅ ደግሞ ነገ የሀገር ተረካቢ ነውና እባካችሁ በቻላችሁት መጠን ሀሳባችሁን ግለጹላት ማለት እፈልጋለሁ ማለት ነው። ሰንዬ፣ አሁን የሆነ ሰው ስራ ልስጥሽ፣ ትንሽም ብትሆን እየሰራሽ ቤትሽን ተከራይተሽ ራስሽን አስተዳድሪ፣ ከልጅሽ ጎን ሁኚ ቢልሽ ይህንን መስራት ፈልጋለሁ ብለሽኛል። ጉሊትም ቢሆን መስራት ፈልጋለሁ፣ የራሴን የሆነ ነገር ተቀጥሬ መስራት አልፈልግም። ምክንያቱም ልጄን መንከባከብ አለብኝ፣ ልጄን አጠገቡ መሆን አለብኝ፣ ልለየው አይገባኝም። እንደ እናት እኔ ነኝ ላግዘው የምችለው፣ እንደ እናት እኔ ነኝ በብዙ መልኩ የእሱን ደካማ ጎንና ያለውን ችግር ልሸከመው የምችለው እኔ ብቻ ነኝ ብለሽናልና ምን ብትሰሪ ደስ ይልሻል ሰንዬ? ምን አይነት ስራ ብትሰሪ ይቀልሻል ከልጅሽ ጋር አብሮ ለመሆን?
ያው ከኔ ጋር የሚቀለኝ ስራ ለእኔ ከልጄ ጋር የሚመቸው ነገር ሱቅ ነገር፣ ትንሽ የሱቅ ነገር እንደዛ ቢሆን ጥሩ ነው። ምክንያቱም ሁሌ መታዘል የለበትማ እና እዛ ከሆንኩኝ ቢያንስ አስቀምጠዋለሁ፣ አስተኛዋለሁ። እንደዚህ ቢሆን በጣም ደስ ይለኛል። ፈጣሪ ቢያዘጋጅልኝ።
ፈጣሪ ቢያዘጋጅልኝ ይህንን እመኛለሁ ብላኛለች ሰንዬ። ብዙ challenge ኦችን አሳልፈሻል ሰንዬ በወጣትነትሽ። የእውነት ይሄ ደግሞ እናት በመሆን ስም ነውና ብዙዎች ያመሰግኑሻል፣ ብዙዎች ጥንካሬሽን ያደንቁልሻል፣ ብዙዎች ደግሞ ከአንቺ ህይወት ብዙ ይማራሉ ብዬ አስባለሁ። ምክንያቱም የጎዳና ህይወት ላይ ተሆኖ ህይወትን challenge ለማድረግ በጣም ብዙ ከባባድ ሁኔታዎች አሉና አንቺ ግን ይህንን ሁሉ ተቋቁመሽ ልጅሽ ራሱ ደግሞ በጣም ነው የሚያምረው። በጣም ቆንጅዬ ልጅ ነው። ፈጣሪ ደግሞ ጤናውን እንዲመልስልሽ እንዲመልስለት ጤናማ እንዲሆንልሽ እመኛለሁኝ። ሰንዬ በብዙ መልኩ ተቀይረሽ በብዙ መልኩ ተለውጠሽ ትልቅ ደረጃ እንደምትደርሺና አንቺም ብዙዎችን ደግሞ እንደምትደግፊ ተስፋ አለኝ። ለምሳሌ ባለፈው እኔ እንዳደረግኩት ማለት ነው። ስለዚህ አንቺም ነገ ቤተሰቦችሽን፣ ወንድሞችሽን፣ እህቶችሽን ባለሽ በአቅምሽ እንደምትደግፊ ተስፋ አደርጋለሁ። በመጨረሻም ሰንዬ ማለት የምትፈልጊው ነገር ካለ፣ አያይዘሽ መጠየቅ የምትፈልጊው ነገር ካለ፣ ተመልካቾቼ እንግዲህ እያዩሽ ነው እና ለነሱ ምን ጥያቄ ታቀርቢያለሽ? እስኪ የምትፈልጊውን ነገር ጠይቂያቸው እስኪ።
ከልጄ ጎንም መለየትም አልፈልግም፣ እንድለይም አልፈልግም። እኔው ብቻ ነኝ ያለሁትኝ። ከፈጣሪ በታች ደግሞ እናንተ ናችሁ ያላችሁት እና በጣም እኔ መጠየቅ የምፈልገው በቃ ማንኛውም ስራ ይሁን እሰራለሁ። ይሄ አይመቸኝም ይሄ አይመቸኝም ማለትም አልችልም።
ማንኛውም ስራ። እና በጣም የምፈልገው እኔ ዳይፐርን በጣም ያስቸግረኛል። በአሁኑ ሰዓት ዳይፐር በጣም ደግሞ ተወዷል። እኔ ራሱ አሁን አንዳንዴ በፍሬ ነው የምገዛው። በፍሬ ራሱ አንዱ ፍሬ 15 ብር ነው የምገዛው። እሱ ግን ደግሞ አስብ በቀን አራት አራት ዳይፐር አምስት ዳይፐር ነው እንትን የምለው። አብሶ የሚያስፈልገኛል እና ደግሞ ስራ አብሶ ከዚህ ጎዳና ህይወት ለመውጣት ስል፣ ለልጄ ስል እና ይሄ እንድታደርጉልኝ በጣም የምጠይቃችሁ።
ከልጅሽ ጎን ለመሆን የግዴታ የራስሽ የሆነ ነገር ያስፈልግሻል እና ትንሽም ብትሆን ቅድም እንዳልሽው ሱቅም ቢሆን ሊሆን ይችላል፣ ጉሊትም ሊሆን ይችላል። እየሰራሽ ከልጅሽ ጎን ከሆነ ሰዓት እስከሆነ ሰዓት ስራሽን እየሰራሽ የሚቀጥለው መስከረም እንግዲህ ልጅሽ ወደ ትምህርት ቤት እንደሚገባ ተስፋ አለኝ። ውድ ተመልካቾቼ፣ ከልጄ ጎን መሆን አለብኝ እና ከልጄ ጎን ለመሆን ደግሞ የራሴ ትንሽዬ ስራም ብትሆን ታስፈልገኛለች። እንደ ሱቅም ሊሆን ይችላል፣ መለስተኛ ሱቅ፣ እንደ ጉሊትም ሊሆን ይችላል። እናንተ ደግሞ የምትችሉትን ነገር ከረዳችኋት፣ ከደገፋችኋት I hope ሰርታ ታሳያችኋለች ብዬ ተስፋ አረጋለሁ ማለት ነው።
ስላደመጣችሁኝ በጣም አመሰግናለሁ። ፈጣሪ ያክብራችሁ። አብራችሁ እንደምትሆኑ አልጠራጠርም። በጣም ነው የማመሰግነው። አድማጮቼም አመሰግናለሁ ስላዳመጣችሁኝ። ፈጣሪ ያክብርልኝ።
እሺ ውድ ተመልካቾቼ፣ ታሪኩን እንደወደዳችሁት ነው፣ እንደሰማችሁት ነው። እንግዲህ እኔም እናንተ ብዙ ከእሷም ብዙ ትማራላችሁ። በሴትነት ጥንካሬዋ ውስጥ፣ በሴትነት ጀግንነት ውስጥ፣ በእናትነት ውስጥ ያለውን ደግሞ ማንነት እንድታዩ ነውና ከእሷ ብዙ ነገር ትማራላችሁ። እሷም ደግሞ በዚህ እንዲህ ባለ ሁኔታ እያሳለፈች ነው። አሁንም ዛሬም ትናንትም ነገም ጎዳና ላይ ነው ያለችውና በተቻላችሁ መጠን የሆነ ከዛ ህይወት እንድትወጣ የምናደርግበትን መንገድ እናመቻች ብዬ ጠይቃለሁ። ስላዳመጣችሁን አብራችሁን ስለቆያችሁ እጅግ እጅግ በጣም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።